ሰላም ለእናንተ ይሁን ውድና የተከበራችሁ የመድኃኔዓለምና የቅድስት አርሴማ ልጆች ማህበርተኞች እንዴት ናችሁ? እግዚአብሔር ይመስገን እኛ ሰላም ነን። እንግዲህ ዛሬ ባላችሁንና ባዘዛችሁን መሰረት ያው አንድ እህታችን ጋር ሄደን የታዘዝነውን መልእክት ለማድረስ ሄደናል ማለት ነው። እንግዲህ ዛሬ የሄድነው እህታችን ታዱ ክርስትና ስም አጸደ ማርያም ታዱ እና ትርሲተ ገብርኤል።
ሰላም ለእናንተ ይሁን።
አዎ፣ ትርሲተ ገብርኤል ታዱ ነን ያለ ነው። አንዲት እህታችን ቤት እንገኛለን። እንግዲህ እሷ እንግዲህ በምን አይነት መልኩ ልንረዳት ወይም ደግሞ ወጪውን ገንዘቡን ወጪ ልናደርግ እንደሞከርን እህታችን ያለባትን ችግር በትንሹ ትነግራናለች። ቤቷ የምትኖርበት እንግዲህ እቺ ናት፣ የምትኖርባት ቤት ማለት ነው። በጣም ትንሽዬ ናት። እቺ ናት እንግዲህ በጣም ሽሩንቁላ የሆነ ቤት ነው ማለት ይቻላል። ያው በጣም ትንሽዬ ቤት ናት። አዎ። እና ደግሞ ወጣ ብትሉ ደግሞ ማለት ነው ይኸው እዚህ ጋር ቱቦ ላይ ነው የምትኖረው። ቱቦ ነው ቤት በሩ ላይ ወጣ ስትል ቱቦ ነው ያለው። ልጆቿ እነዚህ ናቸው። እነዚህ ልጆች ያላባት እያሳደገች ነው ያለችውና ካሁን በፊት የደረሰባትን ነገር በጣም ብዙ ነገር አውርታናለች። እሷ ደግሞ ከራሷ አንደበት ትንሽ ነገር ትንገራችሁ፣ እነዚህ ልጆች ብቻዋን ያላባት እያሳደገች እንደሆነ ማለት ነው። እና ኢየሩስ እንዴት ነሽ? እሺ እንግዲህ አሁን በምን አይነት መልኩ ነው የምትተዳደሪው? ምን እየሰራሽ ነው የምትተዳደሪው?
በፊት እንጀራ ጋግር ነበረ። አሁን ላይ ግን በህመሜ ምክንያት ስራውን አቁሜያለሁ። ምንም እየሰራሁ አይደለም። ምንም ስራ የለኝም።
ምንድን ነው የሚያምሽ?
ኩላሊቴን እና ሳምባዬን እና ጣፊያ ተብዬ ምኒልክ ሆስፒታል ያው ተኝቼ ነበር ለረጅም ሰዓት። እቺ ልጅ ነበረች የምታስታምመኝ።
ማን ነበር የሚያስታመምሽ?
እቺ ህፃኗ ልጅ።
እቺ ህፃኗ ልጅ።
እሷ ነበረች የምታስታምመኝ። ከዛ ያው ራሴን ሳቅ እንደወጣ በተመላላሽ ታካሚ እንድታከም ነው የተደረገው።
እሺ።
ልጆቹ ስንት አይነት በሽታ ያለበት ሰው አለ እዚህ እና እዚህም እንትን ማለት አይችሉም። በቃ ሄደች በተመላላሽ ታካሚ ተብዬ ነው። እና ያው በአብዛኛው
ወይ
የሚልኩኝ ወደ ውጭ ስለሆነ አልቻልኩትም ወጪውን እና
የመድኃኒት መግዣና
አዎ የመድኃኒት መግዣ ምናምን አልቻልኩም እና በዛ ምክንያት አሁን እኔ ጸበል ነው እየተጠመቅኩ ያለሁት ማለት ነው።
በምንድን ነው የምታስተዳደሪያቸው ልጆችሽን ታዲያ?
ያው ማዘር ትንሽ ጤፍ ልካልኝ እሷ ነው በቃ እንትን እያልኩኝ ስራ የለኝም ምንም።
እንጂ ሌላ ስራ የለሽም። ከአሁን በፊት ይህንኛውን ልጅሽን ለመንግስት ልትሰጪው እንደነበረ ሰምቻለሁ። እንዴት ተውሹ?
አይ እኔ ከምኒልክ ሲወጣ ምንም በቃ ማበላቸው የማጠጣቸው ስለሌለኝ ልጅ ለሌላት አንድ ወደ ወሰን አካባቢ ናት እና እሷ ተስማምቼ ልሰጣት ፈርመሽ ነው የምትሰጪኝ ምናምን ብላኝ እሺ ብዬ ተነጋግሬ በቃ እሱን ልሰጠው ነው ምናምን ስላት እቺ የ7 ዓመቷ ልጅ እኔ እሱን ከሰጠሽው እሱን አጥቼ መኖር አልችልም፣ መኪና ውስጥ ገብቼ ልጅ ሞትልሻለሁ ምናምን ስለኝ በዛ ምክንያት ነው የተውኩት ልጁን ማለት ነው
እንጂ ልትሰጪው ነበረ ማለት ነው።
ምክንያቱም ምን ላድርጋቸው
የመተዳደሪያ ስለሌለሽ ማለት ነው።
ማለት አንደኛ ስራዬን ትቻለሁ፣ ምንም ሰራው ነገር የለም። ሲቀጥል እሱም ቤት እያለ እንግዲህ ያው 3 ዓመት ሊሆነው ነው ከቤት ከወጣ።
ከወጣ
የ3 ወር ነፍሰ ጡር እያለ ነው የወጣው።
ማንኛውን ትንሹን ትልቋን? ትንሹን ልጅ ማለት ነው።
እና በዛ ምክንያት እሱም እያለ 20 ብር ከሰጠኝ ማታ ጠዋት ይዞት ነው የሚሄደው። ምንም ነገር እኔ የወፍጮ ቤት ጥራጊ ሽሮ እያመጣሁ ነው ስበላ የነበረው ማለት ነው ለመኖር። ሳምንት የተፈለጉና ሳምንት ዋጫው እየጨመርኩኝ ጡት እንዲወጣላት እሱን ነበር ስጠጣ የነበረው። እና ብዙ ፈተና እሱም እያለ ብዙ ፈተና ደርሶብኝ ነበረ። ግን 5 ሊትር ዘይት እየደፋ እሳት ውስጥ ይኸው አይታለች እሷ ትናገር፣ በአንደበቷ እሷ ትናገር። እውነት የያጭ አሚሯ በጣም ተጎድቷል ልጅቷ። ሲቀጥል ከቤት ሲወጣ ልጅ አይደለሽም አላቅሽም ብሏት ነው የወጣው። ይሄ ግን አያውቀውም ምንም ይቺ ግን ይቺ አዎ ይሄ ነፍሰ ጡር ነኝ፣ ይሄ የ3 ወር ነፍሰ ጡር እያለ ነው የወጣው።
አያውቀውም።
ግን ምን ላድርጋቸው አሁን ላይ በጣም እኔ ገመድ አዘጋጅቼ ራሴን ለማጥፋት ሁላ ሞክሬያለሁ። የእውነት እውነት በቃ ምን እነሱ ሲሰቃዩ ማየት ስለማልፈልግ ማለት ነው።
አይዞሽ። ከባድ ነው። ወላድ ስትሆኚ የልጆችን ፈተና ማየት ከባድ ነው። ግን ደግሞ እግዚአብሔር ጥሎ አይጥልሽማ፣ እግዚአብሔር አለ። ያው ቅድም እንደነገርኩሽ ብዙ ነገር ልታሳልፊ ትችያለሽ። እግዚአብሔር ደግሞ በሚደግፈው መልኩ ይደግፍሻል። እኛ ይጠቅመናል ይጠቅምሻል ብለን አይደለም፣ ግን ደግሞ ቃሪያና ሽንኩርት ብትቸረችሪ ለልጆችሽ ጉርስ ታገኛለሽ፣ ከሰል ብትነግጂ ይሆንሻል ብለን ነው እንጂ የሚጠቅም ብር አይደለም። ግን ደግሞ እህቶቻችን አድርሶ ያሉንን እኛ ደግሞ የተሰባሰብነው እንደዚህ የተቸገሩ እህቶቻችንን ለመርዳት ነው። እኛም ሴቶች ነን፣ የሴቶች እናት ነን። ነገ ምን እንደሚደርስብን አናቅም። በጣም ብዙ እህቶቻችን እንደሚበደሉ እንደሚያለቅሱ እናውቃለን።
አይ በእኔ ልክ ግን የለም። እኔ እንጃ በእኔ
ይኸውልሽ ሁላችንም በደላችንን ብናወጣው ማለት ነው ሁላችንም ቁስል አለብን። ግን ደግሞ እኛ ምናልባት ከአንቺ የተሽለን ሊሆን ይችላል፣ ደግሞ አንሻልም። ግን ደግሞ የእህቶቻችን አረብ ሀገር ተሰደው ያሉ እህቶቻችን ገንዘብ ነው ላንቺ የምናደርስሽ እና አሁን ያለውን ገንዘብ ለጊዜው ማለት ነው አቅም ካለን ነገም ከነገ ወዲያም ደግሞ እንደግፍሻለን። አንቺም ደግሞ ጠንክረሽ እንደዚህ የተሻለ ነገር ለመስራት መጣር ነው ያለብሽ እና እንዳትወድቂ እንደግፍሻለን። በርቺ፣ ጸልይ። አሁንም ልጆችሽን ጸበልም እያስጠመቅሽ ነው። አንቺም ተጠመቂ፣ ራስሽም ተጠመቂ፣ ልጆችሽንም አስጠምቂ። ልጅሽን ሐኪም ቤት ሄደሽ ይዘሽ እንደሄድሽ ሲስተር ነግራኛለች። አዎ ይሄ የጤና ጉድለት ነው እና ልጆችሽን ደግሞ ንጽህናቸውን ጠብቂ። እዚህ ጋር ያለው ቱቦ ነው። አዎ ከባድ ነው። አዎ እና መስራት የምትችይውን ነገር እንትን ብለሽ ለመስራት ሞክሪ። አንቺ ጠንካራ ጎበዝ ሴት እኮ ነሽ፣ ጀግና እኮ ነሽ። ማርያምን እነዚህን ልጆች ይዘሽ መኖር ማለት አዎ፣ ነገ ሌላ ቀን ነው። ነገ ሌላ ቀን ነው። ዛሬ እንዲህ እንደተጎዳሽ አትቀሪም። ገባሽ? ነገ እነዚህ ልጆች አድገው ዋጋ የከፈልሽላቸው ልጆች አድገው ትልቅ ደረጃ ላይ ልትደርሽ ትችያለሽ። ገባሽ? አዎ አታስቢ። ደግሞ ደም ግፊትሽን የሚከታተል እንትን የሚልልሽ መድኃኒት እንዳሉሽ ልጆቹ ግራዋ ብለውሻል። እሱን ተጠቀሚ፣ ራስሽን ጠብቂ፣ አትጨነቂ። ደግሞ ጭንቀት የባሰ ደግሞ ለራስሽ ነው እንትን የሚልሽ እና እኛ በ account ብናስተላልፍልሽ ምናምን ደስ ይለን ነበረ፣ ግን የግዴታ እህቶቻችን ጋር መድረስ ስላለበት ነው ይህንን ወደ አንቺ በአካል ድረስ ደግሞ መተን እንቺ በአካል ድረስ መተን ልናይሽ የወደድ ነው። ይሄንንም እንግዲህ እኔ አላቅሽም፣ አታውቂኝም ካሁን በፊት አይደል? አዎ። እና እህቴ ናት በአጋጣሚ እንትን ያለችው ታዱዬ አንቺ ስጭ። አዎ። እና ይሄ 25,000 ብር ነው።
እሺ እግዚአብሔር ይስጥልኝ።
አዎ። እና እንግዲህ በስደት ያሉ እህቶቻችንን እነሱን አመስግኝ፣ እነሱን መርቂ።
በሰላም ወደ ሀገራችሁ ይመልሳችሁ። እግዚአብሔር ይስጥልኝ። እውነት በእኔ የደረሰ በሁሉም እንዳይደርስ እውነት እኔ በጣም ነው የተሰቃየሁት የተሰቃየሁት በእውነት እነዚህ ልጆች እንዴት እንደማኖራቸው እኔ የማውቀው እውነት።
በቃ አሁን ማልቀስ አያስፈልግም። በቃ አንቺ አሁን ጠንካራ ስለሆንሽ
ጎበዝ ነሽ፣ አንቺ ጠንካራ ነሽ።
ልጆችሽን ከዚህ በለጠ ታኖሪያለሽ። ብቻ ግን ውስጥሽን እግዚአብሔርን አስገብተሽ እችላለሁ እችላለሁ ካልሽ ትችያለሽ። አልችልም ካልሽ ግን ከዚህም በላይ ብር ብትይዢ ትወድቂያለሽ።
ልትወድቂ ትችያለሽ።
ግን ልጆችሽን ውስጥሽ እቺ ህፃኗ ወንድሜን ከሰጠሽ ሞታለሁ አለች አይደል? እሷ እንዳትሞትብሽ አንቺ ጠንካራ መሆን አለብሽ። ከልጅሽ መብለጥ አለብሽ። ስለዚህ ራስሽ እንደምንም ጥረሽ እየሰራሽ ትንሽ ስትቆይ ደግሞ ስራው ሲንቀሳቀስልሽ ቤት ቀይሪ። ለልጆችሽ ሁሌ እየታመሙ ሆስፒታል ከምትወስጂ በጠቅ ትንሽ ሆና እግራችሁ የምታዘረጋችሁ በጤና የሚኖሩልሽ እንደዛ አድርጊ
እውነት ነው።
የሚያውቅ ሰው ካለ የሆነ ቦታ የሚቀየር ምን ቆርቆሮ በቆርቆሮ
እና ጠንክረሽ ስሪ። በቃ አታልቅሽ። ማልቀስ አይጠቅምሽም።
ደግሞ ሴቶች እህቶቻችን እኮ ጀግኖች ናቸው። ማርያም እንደ ጀግና ናቸው።
ጎበዝ ናት፣ ትሰሪያለሽ። በቃ ትችያለሽ። እሺ አልችልም የሚለው መንፈስ ግን ከውስጥሽ አውጪ።
አውጪ።
እግዚአብሔርን ከያዝሽ ትችያለሽ።
እግዚአብሔር ይረዳኛል እችላለሁ።
እግዚአብሔርን ያዢ፣ ከሱን ካስቀደምሽው ሁሉን መከራ ታልፊዋለሽ። በቃ አይዞሽ።
አይዞሽ።
እሺ
እናንተንም እግዚአብሔር ይስጣችሁ።
አሜን።
እንደው ለእነዚህ ለልጆች ቢያንስ እውነት እኔ በጣም ግራ ገብቶኝ በጣም ባለፈው የ1,000 ብር ቲማቲም እናንተን አመጣሁኝ፣ ግን ምንም በቃ አላዋጣኝም።
አዎ ያከስራል ቲማቲም። አዎ
እና በዛው ያቺ ትንሽ ብር ነበረች ከሰርኩ። በምን ድጋሚ
አዎ መነሻ ከሌለ ከባድ ነው።
ቀስ ቀስ
እና አይዞሽ በርቺ፣ ጠንክሬ። እግዚአብሔር ከፈቀደ ደግሞ እንደዚህ እህቶቻችን ደግሞ እንትን ካሉን መተን ደግሞ እንጠይቅሻለን። ደግሞ ምን ላይ እንደደረሰሽ መጥቼ አጣራለሁ። እኔ በብዛት እዚህ ሰፈር አጼም ስላለች መጥቼ ምን ላይ እንደደረሰሽ አጣራለሁኝ። እሺ ጠንክረሽ ስሪ። ለመለወጥ ማለት የሚጠቅም ነገር ሆኖ አይደለም፣ ግን ደግሞ ከትላንትናው ዛሬ ይሻላል አይደለ?
ትንሽ
መጠንከር አለብሽ፣ መበርታት አለብሽ፣ ወደፊት መራመድ አለብሽ። አሁን ያለችሽን እንትን ያልሽን account ካለሽ account ሽ ውስጥ ክትት አድርጊና
ግማሿን አስቀምጠሽ ግማሿን
አዎ መነሳት ባለብሽ መስራት የምትፈልጊውን ነገር የማይጎዳሽን ነገር ገባሽ? ተንቀሳቀሽ፣ አዎ ተንቀሳቀሽ፣ አዎ። እና አይዞሽ በርቺ፣ ጠንክሪ።
ትንሿ ለቤትም ብታልሽ
ማታ ማታ እዚች ጋር ድንች ቀቅለሽ ምናምን መብራት ስለማትችይ ድንች ምናምን ቀቅለሽ
አዎ። አዎ የሚያዋጣሽ ከሆነ አዎ
እንዲገዙሽ
ተንቀሳቀሽ።
አዎ።
አይዞሽ።
እና አይዞሽ በርቺ፣ አትጨነቂ። ደግሞ ጭንቀት ነው የባሰ ደም ግፊትሽን ከፍ የሚያደርገው ጭንቀት ነው። አዎ አንቺ ስትኖሪ ነው እነሱ የሚኖሩት። አንቺ ባትኖሪ ግን እነዚህ ልጆች ወይ መንግስት ነው የሚወስዳቸው ወይ ጎዳና ነው የሚወጡት። ገባሽ?
እኔ ራሱ እያለሁ የሚሆን ትሰጠዋለህ እንዴ? እሷ አይደለች በእሷ ባል ቢሆን እኔ እሰጥቼዋለሁ። ሴትዮዋ ይዘው ትጠፋለች።
በጣም እውነት ነው፣
ሳትፈርሚ አልፈልግም።
እውነት ነው። ስንት ይኸውልሽ በሀገራችን ላይ ማለት ነው ችግራቸውን ተገን እያደረጉ በጣም ብዙ እህቶቻችን ወንድም ወገኖቻችን ውጭ ሀገር እየሄዱ እየተሸጡ አሁን ግብረ ሰዶምን ሀገራችን ላይ የሚያስፋፉት እነሱ ናቸው።
ተሸጠው እየሄዱ
ተሸጠው የሄዱ ልጆች እዛ በነፃነት እንትን ይላሉ። ግብረ ሰዶምን ያስፋፋሉ ሀገራቸው ላይ መጥተው እዚህ ማለት ነው። ወይ ትለምንበታለች። በጣም ብዙ ነገር ብዙ ታሪክ ነው ያለው ሚዲያ ላይ በጣም ብዙ ነገር ነው የምናየው። ልጆችሽን ለማንም አትስጭ። ችግር ካለ ለሲስተር ንገሪያት፣ እሷ ትነግረናለች፣ እናስተላልፋለን። ማሚ አንቺ ደግሞ ማለት ነው እናትሽን አጠንክሪ፣ በርቺ፣ እሺ ጎበዝ ተማሪ ሁኚ። ደግሞ ማለት ነው ማንም ሰው ሲነካሽ መተሽ ለእናትሽ ንገሪ፣ እናትሽን እንዳትደብቂያት፣ እሺ እሺ የኔ ቆንጆ እግዚአብሔር ያሳድግሽ እና ለእነሱ ብለሽ ነው እንደዚህ የቀይ ጥቁር የሆንሽው። ስለዚህ እኛ እንሂድ በቃ አሁን መሽቷል። በቃ እሺ።